እግዚአብሔር የተመሰገነ ይሁን። እንቀጥላለን። ደግሞ አልዘምርም፣ ግን ያው እሱ ነው የተሸከመኝ የሚለው ሐሳብ እየተዘመረ እያለ አንድ ነገር ወደ እኔ ዘሎ መጣ። በእግዚአብሔር በእምነት ጎዳና ላይ እያለን ገስ ያኔ ትዝ ያለኝ እሱን ተሸክመን ነው የምንሄድ ቢሆን ኖሮ አይከብድም ነበር። አንደኛ መንገድ አለ፣ እንደገና ሸክም አለ። አንደኛ ነገሥት ምዕራፍ 19 ቁጥር 7 ላይ እናንብብ። ምን ይላል? ይሄ ሰው ደክሟል። በመንገድ እየሄደ ነው፣ ደክሟል። የምትሄድበት መንገድ ማን ነው? ኤልያስ ነው። ደከመ በቃ። ኤልያስ በጣም እሳትን ያዘነበ ሰው ነው። የእግዚአብሔር መንፈስ በሱ ላይ ያለ ሰው ነው። ነገር ግን ኤልያስ የሱ አምላክና የበኣል አምላክ ምን አይነት ልዩነት እንዳላቸው ክብር ለእግዚአብሔር ይሁን መጽሐፍ ቅዱስ ላይ አይተናል። እሳት እንዳወረደ አይተናል። ግን ደከመ፣ ደከመ። አሁን ልዩነቱ እዛ ጋ ነው። ይሄ የደከመ ሰው እንደ በኣል ተሸክሞት የሚሄድ አምላክ ቢሆን ኖሮ ሲደክም ጥሎት ነው የሚሄደው፣ ወይም ደግሞ አብሮት ከሱ ጋር ያርፋል፣ እዛው ቁጭ ይላል። ግን አምላኩ እግዚአብሔር፣ ክብር ለእግዚአብሔር ይሁን፣ መላእክትን ላከ ይላል። የሚሸከመን አምላክ መላእክትን ላከ እና ምን ይለዋል? ደክመሃል፣ እኔ አሁን እሸከምሃለሁ፣ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ብሎ እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደገና መላእክቱን ልኮ ተሸክሞት ኤልያስን፣ ክብር ለእግዚአብሔር ይሁን፣ ሲያነሳው ሲያበረታው እናያለን። እስራኤልንም እንደዛ ነው ያለው። በንስር ክንፍ ተሸክሜ አወጣችኋለሁ ደግሞ አገባችኋለሁ ብሎ ነበር ያለው። ነገር ግን ያው ከሸክም ላይ መውረድ ችግር ሆኖ ስለሆነ በራሳቸው አካሄድና በራሳቸው መንገድ ብዙ መሽከርከር እንደሆነ እናያለን። እኛ ግን አሁን እግዚአብሔር የተመሰገነ ይሁን በእምነት መንገድ ላይ ያለን እሱ ነው የሚሸከመን እያለን ሲደክመን እያበረታን፣ ክብር ለእግዚአብሔር ይሁን፣ እንደገናም እየተሸከመን እስከ አድራሻችን ድረስ ወይም ተስፋ እስከምናደርግበት ድረስ እግዚአብሔር ተሸክሞን ይሄዳል። ለዚህ ነው የምንዘምረው። ለዚህ ነው በዝማሬ እሱ ነው የሚሸከመኝ ብለን ምናውጀው። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። ስለዚህ ወደ ምዕራፍ 12 ከመሄዳችን በፊት አንድ ሐሳብ፣ ይሄ ዝማሬው ሲመጣ በጣም ገረመኝ። ማለት ይሄን ሐሳብ እያሰላሰልኩ ነበር። በእምነት መንገድ ላይ እግዚአብሔር የተመሰገነውን ሰው ይደክማል። ሰው በብዙ መንገዶች ውስጥ ሊያልፍ ይችላል። ማለት ውጣ ውረድ አለ። ዝም ብለን አይደለም። የእምነት መንገድ ስንል ቀላል አይደለም። ማለት ሜዳ ብቻ አይደለም። ተራራ አለ፣ ሸለቆ አለ፣ ከፍታ አለ፣ ዝቅታ አለ። ነገር ግን እግዚአብሔር የተመሰገነው እሱ የተሸከመን ስለሆነ የሚመራን መንገድ የሆነው ደግሞ ማለት ትልቁ ነገር ይሄ ነው። ልዩነቱ መንገድ የሆነው ራሱ ኢየሱስ ክርስቶስ ተራሮችን ዝቅ እያደረገ ሰርጓጉጡን እየሞላ ከፊታችን እየወጣ እንሄዳለን። አለበለዚያ ሊያቆም የሚችል ብዙ ነገሮች አሉ። ብዙዎች ጀምረው ብዙዎች አቁመዋል። ስለዚህ እግዚአብሔር የተመሰገነ በእምነት ጎዳና ላይ ይሄንን ዕለት ዕለት የምናስበው ዕለት ዕለት የሚያስፈልግንን ነገር እየጨመረልን የማያስፈልገንን ሸክም እያስወገደልን ከእርሱ ጋር እንድንጓዝ ለዚህ ነው focus አድርገን ወንድማችን በኩል የመጣው ሐሳብ ክብር ለእግዚአብሔር ይሁን። መልካም ነገር ነው። መመርመር አለን። Even not ይሄ ከውጭ የሚመጣ ሸክም ብቻ አይደለም። በቤት ውስጥ ያለ እኛ ልንሸከመው የማይገባ መጽሐፍ ቅዱስም ይላል ራሱ ሰው ራሱ ሊሸከም ይችላል። ማለት እግዚአብሔር ያላሸከመው በትምህርት ሊሆን ይችላል፣ በተለያየ ነገር ሊሸከም ይችላል። ያንን ነገር ነው እያስወገድን ክብር ለእግዚአብሔር ይሁን። ኃጢአት ሊሆን ይችላል፣ ደግሞም የማይገባ ሸክም ሊሆን ይችላል። እያስወገድን ዕለት ዕለት ጉዟችንን ክብር ለእግዚአብሔር ይሁን ወደ destiny ያችን ወይም ወደ እግዚአብሔር ወዳዘጋጀልን ስፍራ መጓዝ የሚያስፈልገን። ጌታ ይባረክ። ስለዚህ ለዚህ ነው ሐጌ ላይ ምን ይላል? ሐጌ ምዕራፍ 1 ቁጥር 5 እና 7 ላይ ልባችሁን በምን ላይ አድርጉ ይላል? በመንገዳችሁ ላይ አድርጉ ነው የሚለው። ለምን? ልባችን በመንገዳችን ላይ ካልሆነ በመንገዳችን ላይ ብዙ ነገሮች አሉ። ማለት የሚስቡ የሚታገሉ መዓት ነገሮች አሉ። ሊያቆመን የሚፈልጉ ብዙ ነገሮች አሉ። መጽሐፍ ቅዱስ ልብ ሲል especially ይሄ ሳይንቲስቶች የሚያስቀምጡት ሐሳብ አለ። ልብ የሚለውን እና አእምሮ የሚለውን በሁለት መልኩ ነው የሚከፍሉት። ማለት ይሄ subconscious የሚሉትን ልብ ይለዋል ሳይንስ፣ subconscious ይለዋል።
መጽሐፍ ቅዱስ ልብ ይለዋል። Conscious የሚሉትን ደግሞ አእምሮ ይለዋል። ማለትም ይሄ ዕለት ዕለት የምናደርገው እንቅስቃሴዎችን በሙሉ conscious ነው ስንል ያንን ነገር የሆነ በእያንዳንዱ እንቅስቃሴያችን ዛሬ ምን ላድርግ ምናምን ብለን የምናስበው ነገር አለ። We just do it። ያንን አእምሮ ይለዋል። ግን subconscious ላይ ማለት ያ ነገር consciously ወይም የምናደርጋቸው ተለምዷዊ ነገሮችን ከዛ ውጪ ሌላ ነገር እንዳለ እንድናስብ፣ ክብር ለእግዚአብሔር ይሁን። ይህን subconscious ልብ ስለሚለው ያ ነገር የልባችን ምን ማለት ነው? ውስጣዊ ነገራችን በመንገዳችን ላይ መሆን አለበት። አለበለዛ ዕለት ዕለት በምንሮጠው consciously ነገሮች ላይ ከተያዝን፣ እዛ ላይ ከተጠመድን ብዙ ሰዎች መንፈሳዊ ነገር ከነሱ ርቋል። የቱ ጋር እንዳሉ አያውቁትም። ምኑ ጋር እንዳሉ በመንገዳቸው ላይ አያውቁትም። ይድከም፣ ይነሳ፣ ይውጣ፣ ይውረድ አያውቀውም። ስለዚህ ለዚህ ነው ዕለት ዕለት check ማድረግ የሚያስፈልገን። መንገዳችን ላይ ሸክም ካለ እናወርደዋለን። ክብር ለእግዚአብሔር ይሁን። ምክንያቱም check ማድረግ የሚያስፈልገን ለዛ ነው። Check የማያደርግ ከሆነ ግን ተሸክሞ የድካም ጉዞ ነው የሚሆነው፣ የድካም ጉዞ። ስለዚህ እግዚአብሔር የተመሰገነ ይሁን። ይህንን ሐሳብ ስናይ በእንደዚህ አይነት ጠቅለል ባለ መልኩ ማለትም check የምናደርገው ማሸነፍ ካለብን በተሸነፍንበት ነገር ላይ ባለፈው ሳምንት ወንድማችን በኩል እንደመጣ ማሸነፍ ነው ያለብኝ ብለን እሪ ማለት አለብን። መጽሐፍ ቅዱስ እንደዛ ስለሚል ነው በመንገድ ላይ victorious መሆን አለብን። እስራኤሎች እንደዛ ነው፣ ከነሱ ጋር ስለሆነ እግዚአብሔር ያሸንፉ ነበር። ስለዚህ በእምነት መንገድ ላይ check አድርገን የተሸነፍን ነገር ካለ እንኳን ማሸነፍ አለብኝ ብለን እሪ ማለት አለብን። That's why check ማድረግ የሚገባን። ክብር ለእግዚአብሔር ይሁን። ለዛ ነው የእምነት መንገድን check ማድረግ የሚያስፈልገው። ክብር ለእግዚአብሔር ይሁን። እግዚአብሔር provider ነው። በኋላ እናየዋለን። ማለት እዚህ ላይ ከኛ የሚጠበቀውን ነገር ነው እንጂ ከእግዚአብሔር ደግሞ በእምነት ጎዳናችን ላይ ስንሄድ የሚያደርገውን ከእስራኤሎች እናያለን። ከሌሎች ተምረን እኛም ደግሞ ባለፍንበት መንገድ ተምረን ወደፊት እንድንሄድ ለዚህ ነው የእግዚአብሔርን provision ም የእግዚአብሔርን አቅርቦት ሁሉ ማየት የሚገባን። ክብር ለእግዚአብሔር ነው። ስለዚህ በእምነት ጎዳና ላይ ይሄ የእምነት መንገድ የሚለውን ሐሳብ check ማድረግ አስፈላጊ ነው፣ ወይም ደግሞ ማየት መፈተሽ አስፈላጊ ነው። አሁን እየፈተሽን ያለ ነው የቱ ጋር እንደደረስን። ክብር ለእግዚአብሔር። በምዕራፍ 12 ደርሰናል። ነገር ግን በህይወት ጉዞ ላይ እግዚአብሔር የተመሰገነ ይሁን። በክርስቶስ ኢየሱስ ነፃ ወጥተን አሁን የክርስቶስን ምጽአት ነው እየጠበቅን ያለ ነው። እዛ ላይ ነው ያለነው። በግል ደግሞ እንደ አካል ማለት ነው። በግል ደግሞ የምንሄድበት እንደ ቤተሰብም የምንሄድበት መንገዶች አሉ። እነኛን እኛ እናውቃቸዋለን። መንፈስ ቅዱስ ይገልጥልናል። በዛ ላይ ያለን ሰዎች ለዚህ ነው የህብረት ጸሎት የሚያስፈልገው፣ መፈተሽ የሚያስፈልገው። ምክንያቱም በግል እንደገና እንደ ቤተሰብ፣ እንደ አካል በልዩ ልዩ መንገዶች ውስጥ ልናልፍ እንችላለን። ስለዚህ ይሄ የእምነት መንገድ ወይንም ደግሞ በእምነት መንገድ ላይ ያሉትን ነገሮች መፈተሽ የሚጠቅመን ለዚህ ነው። እንዳንቀር ወደ ኋላ ከአካሉም እንዳንወጣ፣ እንደገና ደግሞ ክብር ለእግዚአብሔር ይሁን በብዙ አቅጣጫ ላይ ለሌሎች ደግሞ እንድንተርፍ ያደርገናል። ይሄ እነ ሙሴ እንደዛ ነው የሆኑት። ክብር ለእግዚአብሔር ይሁን። ከተቻለ ለሌሎች ትልቁ ነገር ያ ነው፣ ለሌሎች መትረፍ። ካልተቻለ ደግሞ ወደ ኋላ እንዳንቀር at least ራሳችን ችለን እንድንሄድ እግዚአብሔር ተመሰገነ። እግዚአብሔር ይፈልጋል። ብርቱዎች ለደካሞች መትጋት እንዳለባቸው ይናገራል መጽሐፍ ቅዱስ። ስለዚህ ለዚህ ነው ጌታ ይባረክ፣ ይሄንን የእምነት መንገድ መፈተሽ ያለብን፣ ማየት ያለብን። ክብር ለእግዚአብሔር ይሁን። ስለዚህ ወደዚህ ወደ ምዕራፍ 12 እንገባለን፣ እንጸልያለን። ከዛ ፊት እግዚአብሔር የተመሰገነ ይሁን። እግዚአብሔር እንዲናገረን ጥቂት ነገር እንኳን እግዚአብሔር በቂ ነው የሚለው ጥቂትና አንድ ነገር ነው። በቃ ያንን በእምነት ጎዳና ላይ ከተቀበልን that's it፣ እግዚአብሔር ቃል ነው። ሙሉ ምዕራፉን ወይንም ደግሞ ሙሉ ምዕራፉን እንደ ታሪክ ልንሸመድደው አይገባም። ማለት of course ጥሩ ነው። ነገር ግን ህይወት እንዲሆን አሁን ይሄ ርሄማ የሚሉት ማለትም ያ ነገር ህይወት እንዲሆንልን አሁን የምንለማመደው አሁን እየተጓዝን ላለበት ነገር እንዲጠቅመን ክብር ለእግዚአብሔር መንፈስ ቅዱስ እንዲገልጥልን ያንን ለእያንዳንዳችን እንጸልያለን። ጌታ ይባረክ። እግዚአብሔር መልካም አምላክ ነው። እናመሰግንሃለን፣ እናከብርሃለን። አባታችንና አምላካችን ሆይ መንገድን ያስጀመርከን፣ መልካምን ጅማሬ በእኛ የጀመርክ፣ እስከ ኢየሱስ ቀን ድረስ እንድትወስደን ከእኛ ጋር እንድትሆን ታማኝ ስለሆንክ ክብር ሁሉ ለአንተ ይሁን። በዚህ በተወደደ ሰዓት እግዚአብሔር ሆይ አንተ በመገኘትህ እግዚአብሔር ሆይ ጥቂት ሆነን ሳለን ነገር ግን ያንተ ታላቅ የሆነው ህልወት እግዚአብሔር ሆይ በመገኘት ለእያንዳንዳችን ለህይወት መንገዳችን እግዚአብሔር ሆይ የሚያስፈልገንን መንፈስ ቅዱስ ሆይ እንድትናገረን፣ ለእኔም እንድትናገረኝ ጌታ ሆይ፣ መናገር ብቻ ሳይሆን መስማት እንድችል እግዚአብሔር ሆይ አንደበቴንም ጆሮዬ እንድትከፍት፣ የወንድሞቼን የእህቶችን ልብ እንድትከፍት፣ እንዲጠቅመን እንዲረባን እግዚአብሔር ሆይ ሃይማኖታዊ ስብስብ ሳይሆን ያንተ ህልወት እግዚአብሔር ሆይ መንገድን ያስጀመርከን ከሌሎች ተምረን ጌታ ሆይ መንገዳችንን መሄድ እንድንችል እግዚአብሔር ሆይ እንድትረዳን በግልም እንደ ቤተሰብም እንደ አካልም እንደ ቤተ ክርስቲያንም በክርስቶስ ኢየሱስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን። ቃልህን ቀድስልን። አንተ ደግሞ እግዚአብሔር ተናገረን፣ እኛም እንሰማለን ባሪያዎችህ። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ክብር ለእግዚአብሔር ይሁን። ምዕራፍ 12 ላይ ሰፊ ቁጥር ነው፣ 51 ቁጥር ነው ያለው። ሁሉንም ሐሳቦች በዚህ ሰዓት መጨረስ አንችልም። ነገር ግን በእኔ በልቤ ላይ ያለውን ሐሳብ አብረን እናያለን። እሱ ምንድነው? የመጀመሪያው ነገር ለውጥ፣ አንዱኛው ሐሳብ ለውጥ ወይም አዲስ ጅማሮ የሚል ነገር አለ። ለውጥ ወይም አዲስ ጅማሮ። በዛ ውስጥ ሶስት ሐሳቦች አሉ። በዛ ውስጥ ዝግጅት አለ፣ መስዋዕት አለ፣ ደም አለ። ማለት እስካሁን ድረስ ዘጠኝ የሆኑ መቅሰፍቶች በግብፃውያን ላይ በፈርዖን ቤት ላይ ሲመጣ አይተናል። አሁን የመጣው 10ኛው የመጨረሻውና አዲስ ጅማሮ የሚጀምር ለውጥ የሚያመጣ ነው። እንደ በፊተኛው አይ እለቃለሁ ይልና እንደገና ተመልሶ አይ አልለቅም የሚልበት አይደለም። That's it። እግዚአብሔር አዲስ ጅማሬ የሚጀምርበት ለውጥ የሚያመጣበት ምዕራፍ ላይ ደርሰናል። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስም የሆነው ያ ነው። ለውጥ፣ አዲስ ጅማሮ። በዛ ውስጥ ለዚህ ለለውጥ ዝግጅት አለ፣ ለዚህ ለለውጥ መስዋዕት አለ፣ ለዚህ ለለውጥ ደም አለ። እዛ እሱ እናያለን። ሁለተኛ ደግሞ የምናየው ማለት አዲስ ጅማሮ፣ ከዛ በኋላ የምናየው ሐሳብ አለ። ከአዲስ ጅማሮ በኋላ የእግዚአብሔርን ቁጣ፣ ማለት እግዚአብሔር ይቆጣል ወይ በአዲስ ኪዳን ላይ? ምክንያቱም እስካሁን ድረስ ያየነው አሮጌው ኪዳን ስለሆነ እግዚአብሔር በአዲስ ኪዳንስ ይቆጣል? ከተቆጣስ እንዴት ነው የሚቆጣው የሚለውን ሐሳብ ነው የምናየው። ምክንያቱም እሱን ሐሳብ ማየት አለብን። ቁጣ አይተናል። ብዙ ቁጣዎች ከግብፃውያን አይተናል። ከፈርዖን ላይ የነበረውን ቁጣ አይተናል። አሁን ለምንድን ነው እንደዛ አይነት ነገር የማይሆነው? አሁን እግዚአብሔር እንዴት ነው የሚቆጣው? እግዚአብሔር አሁን አይቆጣም የሚለውን ሐሳብ እናያለን። ምክንያቱም አንዱ ሐሳብ ነው በግብፃውያን ላይ የሆነው ማለት ነው። ስለዚህ እሱም ያስፈልገናል። ሁለተኛ። ሶስተኛው ሐሳብ የእግዚአብሔር አቅርቦት፣ አቅርቦተ እግዚአብሔር ልንለው እንችላለን፣ ወይ provision እንደሚሉት ማለት ነው በእንግሊዝኛ፣ አቅርቦተ እግዚአብሔር። ምክንያቱም በመንገድ ላይ ስንሄድ provision አለ። ቅድም አሁን የኤልያስን እንዳየነው ግን ከግብፃውያን ወይም ደግሞ ከግብፅ በወጡት ላይ በእስራኤል ላይ ነው የምናየው። ምክንያቱም ራሳችን እያመሳሰልን ከዛ ድሮ የምናደርገው ከዛ የምንወስደው ነገር ስላለ፣ ስለዚህ አቅርቦተ እግዚአብሔር የሚለው እናያለን። መጨረሻ ላይ ጊዜ ካለን ጥቂት I'm sure ቶሎ ቶሎ ብዬ ትንቢታዊ ምልከታዎች ወይም ደግሞ እዛ ውስጥ ያየናቸው ሐሳቦች ትንቢታዊ ምልከታዎች ናቸውና ተፈጽመዋል አልተፈጸሙም የሚለውን ሐሳብ ከአዲስ ኪዳን እናያለን። ክብር ለእግዚአብሔር ይሁን። ስለዚህ እየሄድኩ አላነብም፣ ብዙ ጊዜ ስለሚፈጅ አንዳንዴ ምናልባት ላነብ እችላለሁ። 51 ቁጥር ነው ያለው፣ ሰፊ ነው። ያው አንብባችሁታል። ራሱ በራሱ 5-10 ደቂቃ ይፈጃል። ስለዚህ ቀጥታ ወደ ሐሳቡ እገባለሁ። ክብር ለእግዚአብሔር ይሁን። ለዛ ግን የመጀመሪያ አነባለሁ ጥቂት ያው መነሻ እንዲሆነን። እግዚአብሔር በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያ ወር ይሁናችሁ። Look፣ አሁን እግዚአብሔር ከዛ በፊት እነኚህ ሰዎች የወር አቆጣጠር፣ የዓመት አቆጣጠር ነበራቸው። በራሳቸው የሚቆጥሩበት ወይም ደግሞ ይሄ አንዳንዱ በጨረቃ አንዳንዱ በፀሐይ አገባብና አወጣጥ በዛ መሰረት ይቆጥሩ ነበረ። አቆጣጠር ነበራቸው። ነገር ግን እግዚአብሔር አዲስ ጅማሮ በእነሱ ሕይወት መጀመር ስለፈለገ ያንን ጊዜ አዲስ ወር ወይም የዓመቱ መጀመሪያ ይሁን ብሎ እግዚአብሔር 10ኛውን መቅሰፍት ከማድረጉ በፊት ይህንን ለእስራኤሎች ሲናገር እናያለን። ክብር ለእግዚአብሔር ይሁን። ወደኛ ስንመጣ ክርስቶስ ኢየሱስን ያገኘንበት በክርስቶስ ኢየሱስ የዳንበት ጊዜ አዲስ ጅማሮ በሕይወታችን ላይ አዲስ የእምነት መንገድ የጀመርንበት ነው። ስለዚህ ሁሉም ሰው አዲስ ጅማሮ አለው ማለት ነው በክርስቶስ ኢየሱስ። ለዚህ ነው አንዳንድ ሰው ስንት ዓመት ነው ምናምን ሲባል 50 ዓመት ሰው ሆኖ 20 ዓመቴ ነው ሊል ይችላል። ለምን? የሚናገረው ያለው አዲስ ጅማሮ በህይወቱ ላይ እንደጀመረ፣ ያ አሮጌው ነው። አዲስ ጅማሬ ግን በህይወቱ ላይ ስለጀመረ ማለት ነው። ክብር ለእግዚአብሔር ይሁን። አዲስ ኪዳን፣ አዲስ ልደት፣ አዲስ ጅማሮ በህይወቱ ላይ ተጀምሯል። ክብር ለእግዚአብሔር ይሁን። ስለዚህ ያንን እግዚአብሔር ይሄንን 10ኛውን መቅሰፍት ከማድረጉ በፊት ለእስራኤሎች ይህን ሲናገሩ እናያለን። ስለዚህ እግዚአብሔር የተመሰገነውን እኛም በህይወታችን ላይ አዲስ ጅማሮ ተጀምሯል። የሆነ እንዳያረጅብን ማለት ሃይማኖተኞች አዲስ ጅማሬ ጀምረሃል ወይ ብለን ብንል አያውቁም፣ የላቸውም። ከእናቴ ነው የመጣው ወይ ከአባቴ ነው የመጣው፣ ስለዚህ እኔ ጋር አልተጀመረም የሚል concept ኡም ጽንሰ ሐሳቡም የላቸውም። I don't blame አላረግም። እኛም እንደዛ ነበር። አዲስ ጅማሬ የለም እነሱ ጋር። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ። እግዚአብሔር ካልገለጠላቸው በስተቀር ይሄንን ሐሳብ ሊያውቁ አይችሉም። ለዚህ ነው ወደዚህ ሐሳብ እንዲመጡ እኛ በመንገድ ላይ ያለነውን ጌታ ኢየሱስ ክርስቶስ እያስተማራችኋቸው ማቴዎስ ወንጌል ላይ ያለው ማለት ነው 28 ላይ ወደዚህ ሐሳብ እንዲመጡ፣ ፍጻሜያቸው ደግሞ ወደ ክርስቶስ ኢየሱስ፣ ክርስቶስ ባለበት። ምክንያቱም የእምነታችንና ጀማሪና ፈጻሚ already ፈጽሞ የት ነው ያለው? እሱ ጋር ነው የምንሄደው አይደል? በአብ ቀኝ ነው ያለው ይላል። አድራሻ ይታወቃል። ስለዚህ እሱን እያያችሁ ሂዱ ስለሚል እሱን እያየን ስንሄድ ልባችንን በመንገዳችን ላይ ማድረግ ማለት በክርስቶስ ኢየሱስ ባለ ሐሳብ በዛ መንገድ ላይ ነው ይታየናል። የት እንደምንሄድ እናውቃለን። ስለዚህ ይሄ አዲስ ጅማሮ የሌላቸው ሰዎች አሉ። እስራኤሎችን ግን አዲስ ጅማሬ ሲያስጀምራቸው እናያለን። ምዕራፍ 12 ይሄ ነው። በቃ ብዙ ነገሮች አድርጓል። ማለትም ለውጥ የሚለውም ሐሳብ እሱ ነው። ስለ ለውጥም እናያለን ትንሽ ወረድ ብለን። ምክንያቱም ሁልጊዜ ለውጥ ከኃይል ጋር የተያያዘ ነው። በኋላ የደሙን ኃይል እናያለን። ደሙን ስናነሳ ማለት ነው። ምክንያቱም በዛ ደሙ ውስጥ ነው ኃይል ያለው። ኃይል ከሌለ ምንም አይነት ለውጥ የለም። Always የኤሌክትሪክ ኃይል፣ የጉልበት ኃይል፣ you name it፣ የገንዘብ ኃይል፣ የተለያየ ነገሮች ኃይል አላቸው። እኛ የምናወራው ግን አሁን መለኮታዊ ኃይል የክርስቶስ ኢየሱስ ደም፣ ልክ ኃጢአት አድርገን ራሱ በክርስቶስ ኢየሱስ ደም ከነጻን በኋላ ሕሊናችን ንጹህ እንደሚሆንና ኃጢአትን እንዳላደረገ የሚያደርግ ከሂስጶ ይልቅ የከበረ የክርስቶስ ኢየሱስ ደም ነው እኛ ጋር ያለው። እነሱ ጋር ደግሞ እንዴት ሞት እንደተሻገረ የሚገርም ነገር እኮ ነው። የሆነ የበግ ደም መቃኑና በጉበኑ ላይ ሰው ስላደረገ ሞትን የሚያክል ነገር እግዚአብሔር ስላለ እኮ ነው። ሞትን የሚያክል ነገር መሻገር ማለት ይሄ ምን አይነት አምላካዊ ስርዓት ነው? ለዛም ነው በኋላ ላይ ምናልባት እናየዋለን ትንቢታዊ የሆኑ ምልከታዎች ላይ ብዙዎች በዚህ ምክንያት ከግብፃውያንም ምን አይነት አምላክ ነው ብሎ በማለት አብረው መንገድ እንደጀመሩ መጽሐፍ ቅዱስ ይናገራል። ምናዊ እንደሆኑ ይቀላቀሉ፣ ይጋቡ፣ ወይም እዛ ባርነት የነበሩ ሌሎች ይሁኑ ምን አይነት አምላክ ነው በማለት አብረው መንገድ የጀመሩ እንዳለ ይናገራል። ምን ያህል የእግዚአብሔር የተናገረው ወይም ስርዓት የሰጠው ስርዓት የበግ ደም ኃይል እንዳለው፣ ይልቁንስ የክርስቶስ ኢየሱስ ደም ንጹሕ የሆነው ቅዱስ የሆነው፣ ክብር ለእግዚአብሔር ይሁን፣ እንዴት እኛን አያነጻን? እንዴት እኛን፣ ክብር ለእግዚአብሔር ይሁን፣ አንደኛ ጴጥሮስ ላይ እንደተጠቀሰው ቅዱስ ሕዝብ፣ ለርስቱ የተለየ ወገን፣ የንጉሥ ካህናት እንዴት አያደርገን? ክብር ለእግዚአብሔር ይሁን። ስለዚህ ይሄ አዲስ ጅማሮ የሚለው ልክ ምዕራፉ ሲጀምር እንደዛ ነው የሚጀምረው። አዲስ ነገር ነው የሚጀምረው። ከዛ በኋላ ግን ይነግራቸዋል፣ ስርዓት ይሰጣቸዋል። ማለት ይሄ አዲስ ጅማሮ ዝግጅት ይፈልጋል። ይሄ አዲስ ጅማሮ ዝግጅት ይፈልጋል፣ እንዴት መደረግ እንዳለበት። Even ጫማችሁን ሳታወልቁ ነው ዝግጅቱ። ያን ያክል ለመስፈንጠርና ለመውጣት ጫማችሁን ሳታወልቁ ይሄንን ነገር አድርጉት ብሎ እግዚአብሔር ያን ያክል ጫማ አድርጎ ሌሊቱ ሙሉ መቀመጥ ማለት ነው። ጫማ አድርጎ ቢያንቀላፋ እንኳን ዝግጁ ሆኖ ብሎ ይሄን ዝግጅት ይፈልጋል። ለዚህ ነው መጽሐፍ ቅዱስ እኛ በክርስቶስ ኢየሱስ መቼ እንደሚገል፣ አሁን እኛ ተስፈንጥረን ከግብፅ ለመውጣት ሳይሆን ወጥተናል በክርስቶስ ኢየሱስ። ነገር ግን የ final የሆነውን ጥሶ ለመግባት በክርስቶስ ኢየሱስ ያለው ተዘጋጁ የሚለው፣ ዝግጁ ሆኑ የሚለው የክርስቶስ ኢየሱስን ምጽአት እንቅልፍ እንቅልፍ እንዳይለን፣ እንቅልፍ እንቅልፍ እንዳይለን፣ ከእንቅልፍ የምትነቁበት ሰዓት አሁን ነው። ዝግጁ ሁኑ ብሎ የሚለው ከነሱ ጋር ስናስተያየው የኛ ዝግጅት የክርስቶስ ኢየሱስ ዳግም መምጣትን እንቅልፍ እንቅልፍ ብሎን እንዳንቀር ነው። የነሱ ዝግጅት ወደ ግብፅ ውስጥ ቀርተው እንደገና በባርነት እንዳይያዙ ነው። ግብፅ ውስጥ እንዳይቀሩ ነው። መውጣት ስላለባቸው ነው። እግዚአብሔር የተመሰገነ። ስናወዳድረው ከነሱ ድሮ የምናደርገው የምንወስደው ሐሳብ ይሄን ነው። መዘጋጀት፣ መንፈሳዊ ዝግጅት ያስፈልጋል። በመንገዳችን ላይ ስንሄድ ድንገት ሊመጣ ይችላል። በምን ሰዓት እንደሚመጣ አናውቅም። መጽሐፍ ቅዱስ እንደሚናገር አንዳንዱ አልጋ ላይ ተኝቶ፣ አንዳንዱ በገበያ ላይ፣ ምክንያቱም መጽሐፍ ቅዱስ አይሳሳትም። አንዱ ተኝቶ አንዱ በስራ ላይ ሊሆን ይችላል። የ time zone difference ስላለ ማለት ነው። አሁን እኛ ስንሰራ ኢትዮጵያ ሊተኙ ይችላሉ ወይ Far East ያሉት እነሱ ደግሞ ሙሉ ጊዜ 12 ሰዓት ልዩነት ካለ እነሱ ሲተኙ ደግሞ እኛ እንሰራለን። ስለዚህ አንዱ ይተኛል፣ አንዱ በወፍጮ ይፈጫል ምናምን እያለ የሚናገረው ዓለምን ሁሉ በክርስቶስ ኢየሱስ ሲመጣ ምን አይነት ስርዓት እንዳለ የሚያሳይበት መንገድ ነው። ስለዚህ እንቅልፍ እንቅልፍ እንዳይለን ጌታ ኢየሱስ ክርስቶስ ስሙ ይባረክ። መዘጋጀት አለብን። እየፈጨንም ቢሆን ወይም ማለት ያው የዕለት ተግባሮቻችን እያደረግን፣ መጽሐፍ ቅዱስ እየፈጩ ስለሚል፣ ተኝተንም ቢሆን እንኳን consciously ወደ መኝታችን። ለዚህ ነው ብዙ ጊዜ ራሳችን በክርስቶስ ኢየሱስ ደም አጥበን አንጽተን ወደ መኝታችን ጸልየን መሄድ የሚገባን። መጸለይ አለብን። ይሄ መልካም ተግባር ነው፣ መልካም ሐሳብ ነው። ለክርስቶስ ኢየሱስ ዝግጅታችን የሚያሳይ ነው። ክብር ለእግዚአብሔር ይሁን። ስለዚህ እስራኤሎች የመጀመሪያው ነገር እንዳልኩት ለዚህ ውስጥ ለውጥ ወይ አዲስ ጅማሮ ነው። ይሄ ከ12 ላይ ከ1 እስከ 13 ያለ ሐሳብ ነው። ለዛ ዝግጅት አለ። የእነሱ አዲስ ጅማሮ በዓመትም ብለናል ላይ እንደተጻፈው እንደገና ከባርነት ወደ ነፃነት የሚሆን የህይወት ጅማሮ ነው። ባሪያ ነበሩ፣ አልወጡም እኮ እስከዛ ቀን ድረስ። ድንቅና ተአምራትን ቢደረግ የተለያዩ መቅሰፍቶችን ቢሆኑ አልወጡም ነበር። አሁን ግን አዲስ ጅማሮ ከባርነት ወደ ነፃነት የሚሆን ጅማሮ ሊጀምሩ ነው። ለዛ ነው የሚዘጋጁት። ክብር ለእግዚአብሔር ይሁን። እዚህ ላይ አንዳንድ ሀሳቦች አሉ። ማለት እኛ ጋም አንዳንድ ትምህርቶች አሉ። ሸክምን ማስወገድ የሚገባ ለዚህ ነው። አንዳንድ ትምህርቶች ክርስቶስ ኢየሱስን አካሉን ካገኘን በኋላ እንደገና ወደ ጥላው የሚመልሰን አለ። ወደ ኋላ የሚመልስ ማለት ነው። እኛ መሄድ ነው ያለብን። ጉዞ ሂድ ነው የሚለው፣ ወደ ኋላ የሚመልስ። ይሄ አሁን አዲስ ምንድን ነው በኩራት ምናምን የሚል ትምህርቶች አሉ። መጽሐፍ ቅዱስ ጥላ ናቸው። በዓላቶቹ ጥላ ናቸው። ክርስቶስ ኢየሱስን አግኝተናል። ከክርስቶስ ኢየሱስ ዘወር የሚያደርግ እንደገና ወደ ጥላው የሚመልሱ አንዳንድ በመንገዳችን ላይ የሚሄዱ ትምህርቶችን ማራገፍ መቻል አለብን። ማለት በእምነት መንገዳችን ላይ ወደ ኋላ የሚመልስ ነው። It's good ማለት መልካም ይመስላል። ነገር ግን አንዳንድ በዓላት ተብለው በቤተ ክርስቲያን ውስጥ ጌታ ኢየሱስ ክርስቶስ በኋላ ይሄ የትንቢታዊ ምልክታዎችን ስናይ ፋሲካ ከተከበረ በኋላ በ50ኛው ቀን መንፈስ ቅዱስ ስለወረደ ይሄ አሁን የጴንጤቆስጤ በዓል፣ በኩራት በዓል ምናምን እየተባለ የሚደረግ አንዳንድ በዓሎች አሉ። This is completely against። አሁን ለዚህ ነው መፈተሽ የሚያስፈልገን። ክርስቶስ ኢየሱስ በዓል ሆኖ ስለኛ ፋሲካ ሆኖ በኩራት ሆኖ እኛ እነሱ ብቻ አይደለም እናንተም ምንድናችሁ ነው የሚለው፣ የመንፈስ በኩራት በሱ ምክንያት አካል ስለሆንን የመንፈስ በኩራት ከእንደገና ተመልሰን ጥላው ላይ ሄደን ክርስቶስ። ለዚህ ነው አዚም ነው የሚለው። አንዳንድ ጊዜ ይሄ ድግምት ምናምን አይደለም፣ የትምህርት ወደኋላ መመለስ ነው። አዚም እኮ ያለው ገላትያ ላይ እኮ በሕግ ስለሚያምኑ አይደለም፣ መገረዝን ነው። መገረዝ እኮ በዛን ጊዜ ትክክል ነበረ። እስራኤሎች እኮ እንደውም በኋላ ምናልባት በኋላ በኋላ እያልኩ አካማቸውት እንጂ የትንቢታዊ ትንቢታዊ ምልከታ ላይ ከእናንተ ጋር የወጡት ያልተገረዙ ካሉ ይላቸዋል። ምክንያቱም ከሌላ ወገን ስለሆኑ ግረዟቸው፣ አለበለዛ ይሄንን ፋሲካ ማድረግ የለባቸውም ብሎ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ አንዳንድ ትምህርቶች ለዚህ ነው እኔ against ለመሆን ሳይሆን የእምነት ጎዳና የእምነት መንገድን በምንፈትሽበት ጊዜ ክርስቶስን እያያችሁ ሂዱ ነው የሚለው አይደል? ክርስቶስን እያያችሁ እንደገና ወደ ጥላው መሄድ መመለስ ከመንገዳችን ላይ ወደ ኋላ ይመልሳል። By the way መድረስ የሚገባ ላይ ሳንደርስ መሽከርከር ይሆናል። ስለዚህ ይሄ ማራገፍ የሚገባ ነው፣ ማራገፍ አለብን። ኢየሱስ ክርስቶስን ካገኘን celebrate የምናደርገው እሱን ነው። አድርጉ ያለንን፣ ለመታሰቢያ አድርጉ ያለንን እናደርጋለን። ጌታ እራት የምናደርገው ለዚህ ነው። ክብር ለእግዚአብሔር ይሁን። የኔን ምንድን ነው የኔን እድሜ ይሄ የተወለደበትን happy birthday በሉኝ አላለም። Honestly Christmas ን ራሱ ለልጆች ሲባል ነው። Just የሆነ ማክበር የሚገባን እንደ በዓል ሳይሆን we just see celebrate ኢየሱስ ክርስቶስን ለማምለክ ነው እንጂ የኔን birthday አክብሩልኝ ብሎ አላለም። እርሱን ስሙት ነው ያለው መጽሐፍ ቅዱስ። በመንገዳችን ሁሉ ስንሄድ እርሱን ስሙት ስላለ celebrate አድርጉ ብሎ ያለን ነገር እናደርጋለን። ይሄ ነው የእምነት መንገድ የሚለው ሐሳብ። የሚፈትሸው ትምህርቶች ሁሉ ይፈትሻል። የህይወት አካሄድን ይፈትሻል። የዛን ጊዜ ነው ከሱ ጋር መሄዳችንን ወደ ኋላ መቅረታችንን ወይም ከሱ ጋር መንገድ ነው ብለናል አይደል? ኢየሱስ ክርስቶስ እርሱ መንገድ ነው ከሆነ ከእርሱ ፈቀቅ ካልን ከጎዳናችን እየወጣን ነው ማለት ነው። የሰው ሐሳብን ነው። ልክ መንገድ ላይ እየሄደ የሆነ መንገድ ላይ ቆሞ የሆነ ነገሮችን የሚያይ እንደሚሆን የሚስቡ ነገሮች አሉ። Anyway ወጣው። ክብር ለእግዚአብሔር፣ እንመለሳለን። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ አዲስ ጅማሮ ለውጥ ላይ ነው ያለነው። ማለትም ምዕራፍ 12 እስራኤሎች አዲስ ጅማሮ የጀመሩበት፣ ተስፈንጥረው የወጡበት፣ ከባርነት ወደ ነፃነት የወጡበት በዛ area ላይ ነው ይሄ ምዕራፍ 12 የሚያስተምረው። ለእኛ የቀረልን ተነጋግረናል። መስዋዕት የሚለውን ክብር ለእግዚአብሔር እናያለን። መስዋዕት አሁን የዛን ጊዜ የነበረው መስዋዕት የሚያደርጉት መስዋዕት፣ ምክንያቱም ቁጥሩ ላይ ስላለ ንጹህ የሆነ ምንም አይነት ጠባሳ ወይም ደግሞ አንካሳ ያልሆነ መስዋዕት እንዲያቀርቡ በፋሲካ ጊዜ መጽሐፍ ቅዱስ ያስተምረናል። ልክ እንደዚሁ ለኛ ንጹህ የሆነ መጽሐፍ ቅዱስ መላእክቶች ስለኛ ማቅረብ አይችሉም። እንደውም ኢዮብ ላይ ነው መሰለኝ የሚለው አይደለም፣ መላእክቶች ስንፍና ምን ይላቸዋል? ይከሳቸዋል ይላል። ሰማያትም ንጹህ አይደሉም ይላል። ስለዚህ ማንም ንጹህ አይደለም፣ ማንም። ለዚህ ነው ኢየሱስ ክርስቶስ ብለን በምንልበት ጊዜ በሁሉ ነገር ላይ እሱን በምናመጣበት ጊዜ እነኚህ መስፈርቶችን አይተን ነው፣ መላእክቶችን ስለምንጠላ አይደለም። ምክንያቱም በመንገዳችን ላይ እግዚአብሔር ሊረዱ ሁሉ ይችላሉ፣ ሊልክ ሁሉ ይችላል። We don't know። አሁን ቅድም ኤልያስን ያየነው እሱ ነው። በመንገድ ላይ መላእክት ሁሉ ሊልክ ይችላል፣ የሚያግዘን መልአክ። እንደ መልአክ ሆነው ሰዎች ሊመጡ ይችላሉ። ስንደክም እግዚአብሔር የተመሰገነ ይሁን የሚያበረቱ። ያን በመጥላት አይደለም። ነገር ግን መጽሐፍ ቅዱስ ስለማይል በእምነት ጎዳናችን ላይ ያንን እየፈተሽን ክርስቶስ ኢየሱስን እያየን መስዋዕት የሆነልን እሱ ስለሆነ ስለኛ መላእክት አልሞቱም፣ ስለኛ ቅዱሳኖች አልሞቱም። የትኛውም ሰው አልሞተልንም። ምክንያቱም እነሱ አዲስ ጅማሬ የተጀመረበትን መስዋዕት አይተናል። ስለዚህ እኛ በግ አላረንም፣ ፍየልም አላረንም። ማን ይሁን? ክርስቶስ ኢየሱስ ነው። ስለዚህ እኛ ከነሱ የምንወስደው ክብር ለእግዚአብሔር ይሁን፣ ኢየሱስ ክርስቶስ ንጹሕ የሆነ incarnate ሆኖ ወይንም ደግሞ በመንፈስ ቅዱስ አማካኝነት ጽለላ አማካኝነት በማርያም ውስጥ ሆኖ ወደ ምድር የገባ፣ ወደ ዓለም የገባ እሱ ብቻ ነው። ስለዚህ እሱን celebrate እናደርገዋለን በመስዋዕትም አኳያ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ ሁሉን ነገር፣ ለዚህ ነው መጽሐፍ ቅዱስ ሲናገር በሰማይም በምድርም ያለውን ሁሉ ይጠቀልለዋል ይላል። ይሄ ሐሳብ ምን ማለት ነው? በዓል ቢሆን ይጠቀለላል፣ መስዋዕት ቢሆን ይጠቀለላል። የትኛውም ሐሳብ በመጽሐፍ ቅዱስ ላይ የተጠቀሰው በሙሉ በክርስቶስ ኢየሱስ ነው የሚጠቀለለው። በሱ ውስጥ ነው፣ ክብር ለእግዚአብሔር ይሁን፣ ነገሮች ሁሉ የሚጠቀለሉት። That's it። ስለዚህ ለዚህ ነው በመንገዳችን ላይ ስንሄድ በክርስቶስ ኢየሱስ መንገዳችን እሱ ነው። እኔ መንገድ ነኝ ብሎ መንገድ ሆኖ ያስጀመረን ከሱ ውጭ ያሉ ሐሳቦችን በሙሉ እያራገፍን፣ ክብር ለእግዚአብሔር ይሁን፣ እንድንጓዝ በእንደዚህ ባለ ሁኔታ ደግሞ በግልም መፈተሽ የሚያስፈልገን። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ስለዚህ ይሄ ለውጥ ወይም አዲስ ጅማሮ የሚለው በዘጸአት ምዕራፍ 12 ላይ ያለው ሐሳብ እነኚህ ሶስቱን ሐሳቦች ይይዛል። ማለት ብዙ ነገሮች አሉት። ነገር ግን ጎላ ጎላ ብለው የሚወጡት ይሄ ደም፣ መስዋዕት፣ ዝግጅት የሚለውን ሶስቱ በጣም አስፈላጊ ናቸው። ለዚህ አዲስ ጅማሮ ወይም ለዚህ ለውጥ አስፈላጊ የሆኑ ሐሳቦች ናቸው። ክብር ለእግዚአብሔር ይሁን። ለውጥ ላይ ትንሽ ልናገርና ከዛ በኋላ ወደ ሁለተኛው ሐሳብ እንሄዳለን። እንዳልኩት አላነበውም ብያለሁ፣ ምክንያቱም ሰዓቱ ይሄድብናል። ስለ ለውጥ ቅድም ጀምሬ ነበረ። ለውጥ ሁልጊዜ ኃይል ያስፈልገዋል ብለናል። ለውጥ ሁልጊዜ ኃይል ያስፈልገዋል። ክብር ለእግዚአብሔር ይሁን። In fact ለውጥ እስከ መጨረሻ ድረስ እንደማይቀርልን ሲናገር አንደኛ ቆሮንቶስ ላይ በመቅጽበት ዓይን ምን እንሆናለን ይላል፣ እንለወጣለን ይላል። ለዛ ሁሉ ዝግጅት ያስፈልጋል። ለዛ ሁሉ እሳቤ ያስፈልጋል። አሁንም እየተለወጥን ያለነው በውስጣችን በአእምሯችን እየተለወጥን፣ ክብር ለእግዚአብሔር ይሁን፣ ዕለት ዕለት ክርስቶስን እየመሰልን የምንሄድበት መንገድ ነው፣ ጎዳና ነው። እንደ ዛሬ 5 ዓመት ከሆንን አሁንም እዛ ጋር ያለነው ማለት ውና ማለት ምን ማለት ነው? በደንብ ይሄን ስሙኝ። ከዛሬ 5 ዓመት በፊት ያለን መረዳት ላይ ካለን አሁንም መንገዳችን እዛው ጋር ነው ያለነው ማለት ነው። ምንም ፈቀቅ አላልንም። ክርስቶስን ወደ መምሰል አልደረስንም። እየተጓዝንም እየሄድንም አይደለም። ግን የሚገርመው እግዚአብሔር የተመሰገነ ይሁን፣ ጌታ ኢየሱስ ክርስቶስ ጥሎን አይሄድም። አካል ስለሆንን የሚያስፈልገውን ነገር እየሰጠ እየታገሰ እስከ መጨረሻው ድረስ ተሸክሞ ይዞን ይወስድናል። ግን እንደዛ ሲባል ክብር ለእግዚአብሔር ይሁን፣ ሁልጊዜ diligence ን ወይንም ደግሞ ትጋትን አለማሳየት እግዚአብሔር መጽሐፍ ቅዱስ ላይ እንደሚናገረው ይሄ accidental የሆነ ወይንም ደግሞ ሳንወድ ከኛ በላይ በሆነ ነገር ያ ነገር ከተፈጠረ መጽሐፍ ቅዱስ ለዚህ ነው ልግመኛ መንሽን ይዞ ወይንም ደግሞ እርፍ ይዞ ወደ ኋላ በሚል ልቤ ያዝናል ይላል። ክብር ለእግዚአብሔር ይሁን። ስለዚህ ምንድነው? ሁል ጊዜ ትጋትን ዝግጅትን መጨመር አለብን። ለውጥ always ኃይል ይፈልጋል። ስለዚህ ካልተለወጥን we just check ለራሳችን ከዳንበት ጊዜ ጀምሮ አሁን ያለንበት ብዙ ለውጥ አለን። By the way physically ም ለውጥ አለን፣ spiritually ም ለውጥ አለን። ስለዚህ ለለውጥ ሁል ጊዜ ኃይል ያስፈልጋል የሚለውን ሐሳብ የክርስቶስ ኢየሱስ ደም እንዴት አድርጎ ምን አይነት ኃይል ነበረው፣ እኛን ከየት እንዳመጣን፣ ልክ በእነሱ ጊዜ የበግ ደም ወይም የፍየል ደም እንዴት ሞት እንዳሳለፋቸው ካየን መጽሐፍ ቅዱስ እንዴት ሊሆን ይችላል ብለን ልናስብ እንችላለን። እግዚአብሔር ግን ይህንን ስርዓት ስለሰጠ እግዚአብሔር የተመሰገነ ይሁን፣ ያ ሆኗል። ስለዚህ ይሄ ደም ኃይል አለው። ብዙ ዝማሬ አለ፣ ብዙ ነገር አለ። ግን አሁን ወደ ሌላኛው ሐሳብ እንሄዳለን። ሁለተኛው ሐሳብ የእግዚአብሔር ቁጣ ነው። ምክንያቱም እዚህ ላይ ቁጣ ስላለ ማለት ነው። መጨረሻው መቅሰፍት ነው ወይም የእግዚአብሔር ቁጣ ነው የዛን ጊዜ የተገለጠው። እግዚአብሔር ለቁጣ የዘገየ ምሕረቱ የበዛ ነው ይላል። በዛን ጊዜ እንዴት እንደተቆጣና እንዴት እንደተገለጠ አይተናል። አሁን ለምንድን ነው እንደዛ የማይሆነው? ምንድን ነው ልዩነቱ? ለምንድን ነው እግዚአብሔር በዛ መልኩ የማይገለጠው የሚለውን ነው የምናየው። እግዚአብሔር በሁለት መልኩ ይቆጣል ወይም በሁለት መልኩ ቁጣውን ይገልጣል። አንዳንዶቹ እንደሚያስቀምጡት ቀጥተኛ ወይም ደግሞ active የሚሉት ነገር አለ፣ ወይም direct ይሉታል። በብዙ አይነት መልኩ ያስቀምጡታል። በአማርኛ ቀጥተኛ ነው የሚለው፣ በእንግሊዝኛው ግን በሁለት መልኩ ነው ያስቀምጡት። Direct የሆነ አለ፣ wrath ይሉታል፣ ወይም እግዚአብሔር ቀጥታ ሲቆጣ፣ ወይም passive ይሉታል፣ sorry, active ይሉታል። ያንን የምናየው በሰዶምና በገሞራ ላይ እናያለን። ደግሞ በምዕራፍ 12 ላይ እናያለን። ይገላል እኮ እግዚአብሔር፣ በኩሩን የገደለው፣ ሕይወት ያለው በሙሉ በኩር፣ በግ ሁሉ አልቀረም፣ ፍየልም አልቀረም እኮ። እግዚአብሔር actively ሲቆጣ በብሉይ ኪዳን ላይ መሬት አንዳንዱ ተሰንጥቆ ሲውጥ እናያለን። በኖህ ጊዜም አይተናል። አጠፋዋለሁ ብሎ እግዚአብሔር ሲያጠፋ አይተናል። That's የእግዚአብሔር active ወይንም ቀጥተኛ የሆነ ቁጣ ነው። ስለዚህ እዚህ ላይ የምናየው ቀጥተኛ ቁጣ ነው። የእግዚአብሔር active የሆነ ወይም direct ቁጣ ነው። ክብር ለእግዚአብሔር ይሁን። አሁን ግን እኛ ድነናል፣ ሌሎች አልሞቱም። ማለት የዛ ጊዜ እኮ እስራኤላውያኖች ሁሉም ሲያመልጥ የግብፃውያኖች በኩር ሞቷል። አሁን እናምጣው ብለን ወደኛ ብናመጣው እኛ በክርስቶስ ኢየሱስ አመለጥን ብለን እናገራለን። Okay፣ ሌሎቹ ግን ሲሞቱ አናይም። Why የሚለው ጥያቄ ነው። ለምንድን ነው? የሚገርመው ነገር ወይም ዝውውራዊ የሚለው ሐሳብ አለው። ሁለተኛው ቁጣ ማለት ነው። ወይም passive የሚለው ወይም indirect ቁጣ፣ ሁለተኛው በእንግሊዝኛው passive or indirect፣ በአማርኛው ግን ዝውውራዊ ቁጣ የሚል ነው። ይሄ ቁጣ የሚገርመው ነገር በአንደኛ ዮሐንስ ምዕራፍ 2 ቁጥር 2 ላይ እሱ እናነበዋለን። ለምንድን ነው እንደዛ የሆነው? ምክንያቱም እንደዛ የሆነበት ምክንያት እግዚአብሔር አሁን ያላመኑትን ለምንድን ነው የማይመታው? የእግዚአብሔር ቁጣ ድርግም ብሎ ለምን ነው የማይመጣው? የዛን ጊዜ ምንም ይገል ነበረ። Why አሁን ያ ነገር አልሆነም? ስለዚህ ያን እናያለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቁጣን ማወቅ መቻል አለብን። ምክንያቱም በዛን ጊዜ ለምን እንደዛ ሆነ? ብዙዎች እግዚአብሔርን ሁለት አይነት ነው። ይሄ የብሉይ ኪዳን እግዚአብሔር በጣም ክፉና ተቆጪ ነው። የአዲስ ኪዳን እግዚአብሔር ግን መልካም ነው፣ የዋህ ነው የሚሉት ነገር አለ። ነገር ግን ይሄ የሆነበት የራሱ ምክንያት አለው። እግዚአብሔር ያው ነው፣ አይለወጥም። እግዚአብሔር አይለወጥም። It's the same። ትላንትና ከነ ዘጸአት ጊዜም ያው ነው እግዚአብሔር፣ አሁንም ያው ነው እግዚአብሔር። ግን ለምንድን ነው ይሄ ነገር የሆነው? ለምንድን ነው directly ያ ቁጣ ያልመጣው? ይሄ ነው አሁን ትልቁ ነገር። እሱን በማየት እግዚአብሔር የተመሰገነ። መጨረሻ ላይ ግን የእግዚአብሔር wrath አለ። መጨረሻ ላይ ቁጣው አለ። ሂዱ የሚልበት ወደ ማቴዎስ ወንጌል ምዕራፍ 25 ላይ ከ31 ጀምሮ ብናነበው ወደ ገሃነም ወይንም ደግሞ ለሰይጣንና ለግብረ አበሮች ወደ ተዘጋጀው ሂዱ የሚልበት ቁጣ የሚገለጥበት ጊዜ አለ። አሁን ግን ልክ የዛን ጊዜ እንደተደረገው ለምን አሁን አልሆነም? እኛ አምልጠናል፣ like ሕያው ምስክሮች ነን። ነገር ግን ሌሎቹ ለምን ያልሞቱት? ስለዚህ አሁን ይህንን ሐሳብ እናይና የእግዚአብሔር ቁጣ የሚለውን በሁለት መልኩ እንደተገለጠ እንደሚገለጥ፣ ክብር ለእግዚአብሔር ይሁን። ከዛ ሐሳብ እናያለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 2 ላይ፣ ክብር ለእግዚአብሔር ይሁን፣ ብዬ አነበዋለሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 2 ከ1 ጀምሮ አነባዋለሁ። ልጆች ሆይ፣ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ይላል። ለእኛ ብቻ አይደለም። አሁን የእምነት መንገድ ነው ያለው አይደል? እኛ ተቀብለን በእምነት መንገድ ስለጀመርን ነው እንጂ ለኃጢአት ሁሉ ስለሞተ፣ ለዓለም ሁሉ ስለሞተ ነው የእግዚአብሔር ቁጣ directly በሰዎች ላይ የማይሆነው። አሁን ያ ነው ትልቁ ችግር ያለው። ምክንያቱም ሰዎች በብሉይ ኪዳን ላይ የእግዚአብሔር ቁጣ directly ስለሚገለጥ ይፈሩ ነበር። ቅድም እንዳልነው even በአስቴር መጽሐፍ ላይ፣ ክብር ለእግዚአብሔር ይሁን፣ መርዶኪዮስ አምልጦ ሃማ ሲሰቀል ብዙዎች ፈሩና ይልና ብዙዎች ከአሕዛብ ወደ ምን መጡ ይላል? ወደ ይሁድነት ተቀየሩ ይላል። የእግዚአብሔር ቁጣ በሚገለጥበት ጊዜ፣ የእግዚአብሔር ቁጣ በእስራኤል ላይ በግብፃውያን ላይ በተገለጠበት ጊዜ ብዙዎች ይሄ እውነተኛ እግዚአብሔር ነው ብለው ከሌሎች ዘሮች ሁሉ ተከትለውታል። እግዚአብሔርን ለመከተል ከነሱ ጋር ተከትለው ወጥተዋል። ስለዚህ የእግዚአብሔር ቁጣ፣ ምክንያቱም በዛን ጊዜ በኩራዎቹን ሁሉ ስለመታ፣ አሁን ለምንድን ነው በእኛ ጊዜ እንደዛ የማይሆነው? ምናልባት expect የምናደርግ ከሆነ ማለት ነው። ለምንድን ነው የማይሆነው? ለእኛ ብቻ አይደለም፣ ልጆች ሆይ ብሎ ከጻፈ በኋላ ዮሐንስ ለዓለም ሁሉ እንጂ ብሎ ለዓለም ሁሉ ስለሞተ፣ ለዚህ ነው አንደኛ ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ ላይ ምዕራፍ 5 ቁጥር 19 ጋር በክርስቶስ ኢየሱስ ከራሱ ጋር ምን ይላል? አስታረቀን ይላል። ስለዚህ ስለ ክርስቶስ ኢየሱስ cover አግኝተዋል። ነገር ግን እስከ ጥቂት ጊዜ ነው። እስከ ጥቂት ጊዜ ነው ማለትም ክርስቶስ ኢየሱስ እስኪገለጥበት ያለ ጊዜ ነው። አንዳንዶቹ አስተማሪዎች፣ ትንሽ ወጣ ልበል፣ ኢየሱስ ክርስቶስ አማላጅ አይደለም፣ ኢየሱስ ክርስቶስ ምንድን ነው የሚሉት? ፈራጅ ነው ነው የሚሉት። ጌታ ኢየሱስ ክርስቶስ ግን ምንድን ነው ያለው? እኔ አሁን የመጣሁት ልፈርድ አይደለም፣ የእግዚአብሔርን ቁጣ ላስፈጽም አይደለም፣ ምን ላደርግ ነው? ላድን ነው እንጂ ብሎ በኋላ ግን ራእይ ላይ፣ ራእይ ምዕራፍ 3 ላይ እንደሚፈርድ፣ የእግዚአብሔር ቁጣ እንደሚገለጥ መጽሐፍ ቅዱስ ያስተምረናል። ክብር ለእግዚአብሔር ይሁን። ስለዚህ አሁን ስናየው ያ ቁጣ አለመገለጡ ራሱ ምንድን ነው? ኢየሱስ ክርስቶስ ለፍርድ ሳይሆን ለማዳን እያማለደ እየሰራ ያለበት ጊዜ መሆኑን ነው የምናየው። ክብር ለእግዚአብሔር ይሁን። ይሄ ወጣ ያለ ላይ የሌለ ነው፣ ግን ያው የተያያዘ ሐሳብ ስለሆነ ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። የእግዚአብሔር ቁጣ በዚህ መልኩ ይገለጣል። ሶስተኛው ሐሳብ ላይ እንሂድ። የእግዚአብሔር አቅርቦት ወይንም ደግሞ provision of God የሚለውን ሐሳብ እናያለን። የእግዚአብሔር አቅርቦት፣ ክብር ለእግዚአብሔር ይሁን። ይሄኛው የእግዚአብሔር ቁጣ ተገልጧል። በተገለጠ መልኩ በኩራውያን ገሎ አልፏል። አሁን ለምንድን ነው? መልሱን አግኝተናል። ክብር ለእግዚአብሔር ይሁን። ሶስተኛው እግዚአብሔር አምላካችን በመንገድ ላይ በሚሄዱበት ጊዜ፣ look፣ እግዚአብሔር ከግብፅ አውጥቶ ወደ ከነአን በሚወስዳቸው ጊዜ ውጡ ብሎ ሲል የሚበላ የሚጠጣ አለ እኮ፣ የሚለበስ ብዙ ነገር አለ። ስለዚህ ለዚህ ሁሉ ምድረ በዳ ነው የሚሄዱበት። ማን ነው ይሄን ነገር provide የሚያደርጋቸው? ማን ነው የሚሰጣቸው? አያርሱ፣ አያጭዱ። ስለዚህ አሁን ከነሱ የምናየው ይሄ እግዚአብሔር ሊጥ ሳያቦካ አይደለም ሳይጋግር ከሰማይ መና እንደሰጣቸው እናያለን። እግዚአብሔር ይችላል። ነገር ግን የሰው አመለካከት፣ የሰው ሐሳብ መቀየር እንዳለበት ከነሱ የምንማረው ማለት ነው። ከነሱ የምንማረው ምንድነው? እግዚአብሔር በመንገዳችን ላይ፣ በእምነት መንገድ ላይ በምንሄድበት ጊዜ እግዚአብሔር በመንገድ ላይ እየለቀምክ ብላ ወይም የሆነ ነገር እያደረክ ብላ ወይም ብይ ብሎ የማይተው፣ ለሚያስፈልገን ነገር ሁሉ provide እንደሚያደርግ ጌታ ኢየሱስ ክርስቶስ ተናግሯል። በተራራው ስብከት ላይ ለወፎች የሚሰጥ ከሆነ፣ እናንተ መንገድን ያስጀመራችሁ አባታችሁ ከነሱ ይልቅ እንዴት ለሳሮች የሚራራ ከሆነ፣ የሚያለብስ ከሆነ እግዚአብሔር provide ያደርጋል የሚለውን ሐሳብ። ግን እግዚአብሔር እንዴት አድርጎ ነው ለኛ አቅርቦት የሚያመጣው የሚለው ነው አሁን የምንሳሳተው ብዙ ጊዜ። ሁለት አይነት ሐሳቦች አሉ። አንደኛው እግዚአብሔር ራሱ ምንጫችን ነው ወይም ይሄ source ነው ይባላል። ግን ወደኛ የሚመጣበት መንገድ፣ እኛ ጋር የሚደርስበትን መንገድ ሲያስቀምጡት resource ነው ይሉታል። ማለት በልዩ ልዩ መንገድ ወደኛ ሊመጣ ይችላል። እያስተማረ ገንዘብ ሊያገኝ ይችላል። እየነገደ ገንዘብ ሊያገኝ ይችላል። Whatever the case፣ በመንገድ ላይ በምንሄድበት ጊዜ የምናገኝበት መንገድ ያ resource ነው። ችግሩ ምንድን ነው? አሁን በመንገድ በምንጓዝበት ጊዜ እንደ ምንጭ ወይም እንደ source አድርገን የምናየው ነገር ያንን ከሆነ እንደ እስራኤሎች ነው የምንሆነው ማለት ነው። ለዚህ ነው ከነሱ የምንማረው፣ እግዚአብሔር ለአቅርቦታችን ምንጩ እሱ ነው። He is my resource የሚለውን ሐሳብ ከያዝን በተለያየ መንገድ ግን ወደኛ ሊደርስ ይችላል፣ እኛ ጋር ሊመጣ ይችላል የሚለውን እሳቤ as a resource ወይንም ደግሞ የእግዚአብሔር መንገድ ብለን ያንን መቀበል መቻል አለብን። ለዛም ነው፣ ክብር ለእግዚአብሔር ይሁን፣ ይህንን ሐሳብ እግዚአብሔር ለእስራኤሎች እንደሚያቀርብ፣ በምን መልኩ ለነሱ እንዳቀረበ ማወቃችንና መፈተሻችን የሚጠቅመን ለዛ ነው። በመንገዳችን ላይ እየሄድን፣ ክብር ለእግዚአብሔር ይሁን፣ የእግዚአብሔር አቅርቦት is guaranteed።
ክብር ለእግዚአብሔር ይሁን። ቢፈልግ ቅድም ኤልያስንም እኮ አይተናል አይደለም? መልአክ ልኮ መልአክ ቂጣና ውሃ ይዞ ሲሄድ ይታይ። መልአክ ቂጣና ውሃ ይዞ ቀስቅሶ ሲሰጠው that's source ኡ እግዚአብሔር ነው ወይ ምንጩ እግዚአብሔር ነው። ግን ያመጣበት መንገድ ሁልጊዜ በመልአክ ያበላኛል ብለን አይደለም እንዳለው፣ የሚያመጣበት መንገድ ግን ልዩ ልዩ ነው። የእግዚአብሔርን ነው የምለው። ይሄ ያለ ጽድቅ የሚመጣ መንገድም አለ። ማለትም ምንጩ ከሱ ያልሆነ ወደኛ ሊመጣ የሚፈልግ ብዙ መንገዶች አሉ፣ ወይንም ደግሞ ብዙ resource ኦች አሉ። ለዛ ነው በእምነት መንገድ ላይ የሚሄድ ሰው አንደኛው ክብር ለእግዚአብሔር ይሁን የእግዚአብሔር provision አለ፣ አቅርቦት አለ ብለን እንድንማር ያደርገናል። ምዕራፍ 12 ላይ ግን source ኡ እግዚአብሔር ነው። በተለያየ መልኩ which is resource ተምረን IT ልንማር እንችላለን። Whatever፣ እግዚአብሔር ለኛ source ኡን በ resource መልኩ ወይም አቅርቦቱን ወይም ምንጭ እሱ ሆኖ በዚህ መንገድ ወደኛ የሚያመጣበት ክብር ለእግዚአብሔር ይሁን መንገድ አለ። ስለዚህ በእምነት መንገድ ላይ ስንሄድ ይሄ የእግዚአብሔር አቅርቦት እንዳለ ከዚህ እንማራለን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ለዚህ ነው doubtful እንዳንሆን እግዚአብሔር ከነሱን ወይንም ደግሞ ይሄ ተጠራጣሪዎች እንዳንሆን፣ በመንገድ ላይ ቆመን ምንድን ነው ማደርገው ብለን እንዳንል፣ እግዚአብሔር በዚህ መልኩ ይመጣል ብለን እንድንማር እንድናውቅ መጽሐፍ ቅዱስ በዛ መልኩ ለነሱ እንዴት እንዳቀረበ ያስተምረናል። አሁን ትልቁ ነገር resource ኡን ወይም የሚመጣበትን መንገድ ምንጭ አድርገን ካየነው ነው። ሊቋረጥ ይችላል። ያን ጊዜ እናጉረመርማለን ለእስራኤል እንደ እስራኤሎች። So we have to ማሰብ ያለብን is my resource። እግዚአብሔር በእምነት ጎዳና ላይ አቅርቦት አለው። እርሱ ምንጬ ነው። በተለያየ መልክ ግን ወደ እኔ ሊያመጣ ይችላል ብለን ክፍት መሆን አለብን። ያ አንድ የያዝነው ነገር ብቻ ነው ብለን ሙጭጭ ካልን source ኡ እሱ ነው ብለን ነው ማለት ነው የምናስበው። እግዚአብሔር ግን ለእስራኤሎች ያንን ነው የሚነግራቸው። I am your provider፣ Jehovah Jireh ብሎ የሚሉት እሱን ነው። Jehovah Jireh። አንዳንዴ ሰዎች ወጥተው በቃ እኔ አልሰራም፣ እንደዚህ አላደርግም፣ እግዚአብሔር በመላእክት ይመግበኛል የሚለውም ትክክል አይደለም። ትክክል አይደለም። We don't know። የእግዚአብሔርን መንገድ አለው። Resource መንገዱ ነው። Source ኡ ግን እግዚአብሔር ነው ብለን ከእግዚአብሔር ጋር ያንን እይታና ያን concept ያን ጽንሰ ሐሳብ መያዝ ያስፈልገናል። ይሄኛውንም ያኛውንም ይሄ ነው ብለን ጥግ መያዝ የለብንም ማለት ነው። ክብር ለእግዚአብሔር ይሁን። ግን አንድ ነገር ማረጋገጥ ያለብን ከዚህ ትምህርት He is our source ማለት እግዚአብሔር ምንጫችን ነው። እሱ provider ኣችን ነው። እርሱ አቅርቦትን የሚያመጣው እሱ ነው፣ በመንገዳችን ላይ ስንሄድ ማለት ነው። ምክንያቱም በእምነት መንገድ ጀምረናል ብለናል። እስራኤሎች በእምነት መንገድ ከግብፅ ወጥተዋል። ምድረ በዳ ላይ ነው ያሉት፣ እየተጓዙ ነው ያሉት። እግዚአብሔር ግን provide ሲያደርጋቸው እናያለን። ክብር ለእግዚአብሔር ነው። ስለዚህ He is our provider። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ብዙ ብዙ ነገሮች ያው አንዳንዴ even resource ኦችን ወይም እግዚአብሔር source ኡን በዚህ በኩል መምጣት አለብህ ብለው አንዳንዴ የእምነት ትምህርት የሚባለው ማለት ነው። ለዚህ ነው ትልቁ ችግር እሱ ነው። እኛ ገልብጠን ነው ማየት የሚገባን። የእምነት ትምህርት የሚያደርገው ምንድን ነው? እግዚአብሔር ምንጫችን ነው፣ provider ኣችን ነው። ነገር ግን እኔ ነኝ ማዘው መንገዱን። የእግዚአብሔር ለመንገዱ ፍለጋ የለውም። እምነት መንገድ ላይ በዛ መልኩ በዛ እይታ ነው መሄድ መጓዝ የሚገባን እንጂ በዚህ መልኩ አዛሃለሁ አይደለም። እምነት እኮ እንደዛ ነው። በዚህ መልኩ አዘዋለሁ፣ መላእክቱን ማምጣት አለበት ምናምን የሚባል አንዳንድ ፈር የወጡ ነገሮች አሉ። Of course እግዚአብሔር ሊያደርግ ይችላል ብሎ practice ማድረግ fine፣ ምንም ክፋት የለውም። ነገር ግን ይሄንን ከግምት ውስጥ ማስገባት ያስፈልጋል። ማለት እግዚአብሔር በዚህ መልኩ ነው provide አደርግሃለሁ ወይ አደርግሻለሁ ብሎ ካለና ያ ከተገለጠልን practice ማድረጉ መልካም ነገር ነው። ነገር ሁል ጊዜ ግን ሁል ጊዜ ማለት በዛ መንገድ ነው በዚህ መንገድ ነው ለሁሉም ሰው ደግሞ ብሎ ካለን እንደ ዩኒፎርም አድርገን ከወሰድነው that's tough ማለት መጽሐፍ ቅዱሳዊም አይደለም። ለኤልያስ እንደዛ ነው፣ ለኤልሳ ደግሞ እንደ ሌላ ነው ማለት በተለየ መልኩ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አቅርቦተ እግዚአብሔር፣ ክብር ለእግዚአብሔር ይሁን፣ በእምነት መንገድ ላይ አለ። ደስ ሊልን ይገባል። ክብር ለእግዚአብሔር ይሁን። እግዚአብሔርን በዚህ ደስ ልንሰኝ ይገባል። እኛን ሊያስርበን፣ እኛን ሊያስጠማን መንገድ አላስጀመረን። አቅርቦተ እግዚአብሔር አለ። መጽሐፍ ቅዱስ ነው እሱን የሚያስተምረው። ከዚህ ብንወስደው ያንን ሐሳብ አቅርቦተ እግዚአብሔር አለ። ግን እኛ ኃላፊ ስንሆን ነው ችግሩ። የእሱም ቦታ እኛ ስንወስድ ነው ችግሩ። እስራኤሎች በጣም በዚህ አቅጣጫ ላይ ተቸግረዋል። አንድ ሰሞኑን ተሊል የሚለው ነገር ነበር እና ደስ የሚል ሐሳብ ነው። እኛ ሊጥ ተሸክመን ነው የምንዞረው ይላል እና ማለት እግዚአብሔር ውሰዱ ያዙ ያለንን ነገር ምንጩን እግዚአብሔር አድርገን ከእግዚአብሔር ዘንድ ብዙ ነገር አለ። መንገዶቹ አሁን እዚህ ላይ ስናይ በዝብዙ የሚለው ነገር አለ አይደል? እግዚአብሔር አንዱ ምንጭ እኮ እሱ ነው። ማለት አንዱ መንገድ የምንጩ እግዚአብሔር ሆኖ ከነሱ መንገዱ አንዱ እሱ ነው። ውሰዱ፣ resource ኡ እሱ ነው። ከነሱ ውሰዱ አለ። ይሄ እግዚአብሔር ውሰዱ ያለው መንገድ አንዱ መንገድ ነው። ሌላ ጊዜ ያን ሰው ቢያደርግ ግን አይችልም። ለምን? ንጥቂያ ነው የሚሆነው። ወይም ደግሞ እግዚአብሔር ጻድቅ አምላክ ስለሆነ ጻድቅ ነው ብለን አምነናል። እስራኤሎች ላይ የተደረገው ግፍና መከራ resource ኡን በዛ መልኩ እንዲወስዱ እግዚአብሔር ያንን መንገድ አዘጋጀ። ክብር ለእግዚአብሔር ይሁን። ሌላ ሰው ተነስቶ ግን ባሪያ ያልነበረ ወይም ደግሞ የማይገባው ነገር፣ ለባርነቱ የማይከፈል ነገር እነጥቃለሁ የሚል ከሆነ that's completely wrong application ኑ ላይ ማለት ነው፣ አፈጻጸሙ ላይ። ስለዚህ እግዚአብሔር የተመሰገነ ይሁን። ሊጥ ይዘን አንዞርም ማለት ነው። ማለት ምንድን ነው? ከእግዚአብሔር ባዘጋጀልን መንገድ መውሰድ የሚገባን ወስደን በመንገድ ላይ እንሄዳለን። ያም ደግሞ ለእግዚአብሔር ክብርና ለእኛ ጥቅም ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። እግዚአብሔር መልካም አምላክ ነው እንጂ የሆነ አሁን በእምነት ትምህርት ውስጥ በቃ ለራስ ብቻ ማለት እኔ ብቻ ያንን empire ያንን ነገር አድርጌ ያንን ነገር ሰብስቤ ወርቁንም ብሩንም ለራስ ብቻ የሚለው እግዚአብሔር መጨረሻ አይቶ ነው እኮ ለመቅደሱ እንዲሰራበት እኮ ነው። እነሱም እንዲጠቀሙበት መቅደሱም በገቡ ጊዜ እንዲሰራበት ያንን resource ለነሱ ከፍቶላቸዋል። ክብር ለእግዚአብሔር ይሁን። ለእኛም በእምነት መንገዳችን ላይ እግዚአብሔር resource ከከፈተልን ለእኛም ለእግዚአብሔር መንግስትም የሚሆን ነገር እግዚአብሔር እንደሰጠን ማስተዋል መቻል አለብን። ክብር ለእግዚአብሔር ይሁን እንጂ እኛ ብቻ ሰብስበን፣ ክብር ለእግዚአብሔር ይሁን፣ መንገዱንም ያ ነው ብለን ደግሞም እግዚአብሔር በዛ መንገድ ወደኛ መጥቶ የእግዚአብሔር አይደለም ብለን ለራሳችን ብቻ እንዳናስቀር እግዚአብሔር አምላካችን ከዚህ ያስተምረናል። ክብር ለእግዚአብሔር ይሁን። አራተኛው ላይ እሄዳለሁ። ማለት ትንቢታዊ ምልከታ ማለት መጽሐፍ ቅዱስ ላይ እነኚህ የተጠቀሱ ሐሳቦች አሉ። ትንቢታዊ ምልከታ ያላቸው በክርስቶስ ኢየሱስ የተደረጉ ነገሮች። እዛ ጋር ግን ምዕራፍ 12 ላይ የሆኑ የተፈጸሙ ነገሮች አሁን ከዛ ውስጥ አንዱ አንድም አጥንት አትስበሩ የሚል ሐሳብ አለ። ከነኛ ከሚሰዉት መስዋዕቶች ውስጥ አንድም አጥንት አትስበሩ ይላል። ይሄንን እግዚአብሔር ለነሱ እንደ ስርዓት አድርጎ ሰጥቷቸዋል። የዛን ጊዜ ፋሲካ እና ብታነቡት እዛ ላይ እንደዛ ይላል፣ እንዳትሰብሩ አጥንቱን ይላል። የሚገርመው ነገር በዮሐንስ ወንጌል ምዕራፍ 19 ከ31 እስከ 36 ብናነብ ሶስት ሰዎች ተሰቅለው ነበረ ከጌታ ከኢየሱስ ክርስቶስ ጋር። ሁለቱን አጥንቶቻቸውን ሰብረዋቸዋል እንደሞቱ check ለማድረግ። ክርስቶስ ኢየሱስን check ሲያደርጉት ግን ሞቷል። አጥንቱን አልሰበሩትም። ፋሲካችን ማለት ነው። ፋሲካችን ኢየሱስ exactly the same thing ያው ነገር ነው የሆነው። ከአጥንት አንዱ ለኛ መስዋዕት በግ እንደሆነ የምናረጋግጥበት ፋሲካችን ኢየሱስ ታርዷል ብለን የምናመሳስልበት አንዱ ሐሳብ ትንቢታዊ ምልከታው ይሄ ነው። ክብር ለእግዚአብሔር ይሁን። ሌላኛው መራራ ቅጠል የሚል አለ። አሁን አንዳንድ ሰዎች በሚበሉበት ጊዜ የዛን ጊዜ መራራ ነገር መራራ ቅጠል መጨመር እንዳለባቸው ይናገራል። የተለያዩ ቅጠሎች አሉ መጽሐፍ ቅዱስ ላይ፣ አንዳንዱ ይሄ ነው ይላል፣ አንዳንዱ ያ ነው ይላል። ግን መራራ ነው የሚለው። ክርስቶስ ኢየሱስ ለኛ ይሄ መራራ እሬት ያጠጡት ለክርስቶስ ኢየሱስ የሆነ ዝም ብሎ ለ fun አይደለም፣ ወይ እንዲመራው ፈልገው አይደለም። Exactly ትንቢታዊ ምልከታ ስላለው ፋሲካችን ኢየሱስ ነው ብለን እንድንል በዛን ጊዜ ምዕራፍ 12 ላይ የተደረገው ሐሳብ በክርስቶስ ኢየሱስ ላይ ለምንድን ነው እሬት የሚያጠጡ? እኔ አንድ በፊት አይገባኝም ነበር። ማለት በቃ እንዲናደድ ወይ እንዲመረው ምናምን ነገር ሊመስለን ይችላል፣ እዛው ጋር ከቀረን ማለት ነው። ነገር ግን ይሄ ትንቢታዊ ምልከታውን ካየን ፋሲካ ከየት ነው የመጣው እና ኢየሱስ ክርስቶስ ፋሲካችን ታርዷል ብለን ለመናገር እነኚህ ነገሮች፣ ክብር ለእግዚአብሔር ይሁን፣ መፈጸም አለባቸው። ክብር ለእግዚአብሔር ይሁን። ሌላኛው ቅድም ያልነው ሐሳብ ነው። አንደኛ ቆሮንቶስ ምዕራፍ 11 27 ላይ ያለው፣ አንደኛ ቆሮንቶስ ምዕራፍ 11 በምናነብበት ጊዜ የክርስቶስ የጌታ እራት ልክ እንደ ፋሲካ ነው፣ ማለት ለእኛ እንደ ፋሲካ ነው። ከዛ በኋላ ምን ይላል? ቅድም ያልኩት ሐሳብ ነው፣ በሱ ጨርሰዋለሁ። የማይገባው ሰው፣ ማለትም በክርስቶስ ኢየሱስ አምኖ ያልዳነ፣ በኃጢአት ውስጥ ያለ ሰው እንዳይወስድ ይላል። ለነሱም ልክ exactly ማስጠንቀቂያ ሰጥቷቸዋል። ከዚህ ከተገረዙት ወገን ያልሆነ በሙሉ ይሄንን ፋሲካ እንዳያደርግ፣ እንዳይበላ፣ ከዚህ እንዳይሆን ብሎ እግዚአብሔር ሲከለክል እናያለን። ስለዚህ እነኚህ፣ ክብር ለእግዚአብሔር ነው፣ ይበቃናል። እነኚህና ሌሎች ደጋፊ የሆኑ ትንቢታዊ ምልከታዎች አሉ። ፋሲካ ኢየሱስ ክርስቶስ እንደሆነ፣ አዲስ ጅማሮ በክርስቶስ እንዳገኘን፣ ስለዚህ ልክ እነሱ እንዳደረጉት ለእኛም አዲስ ጅማሮ እንደሆነ፣ በአዲስ ኪዳን እንደተጀመረ፣ አዲስን የህይወት ጉዞ እንደጀመረን፣ ክብር ለእግዚአብሔር ይሁን፣ እነሱ ከግብፅ እንደወጡ እኛም ከዓለም እንደወጣን የሚያሳይ ክርስቶስ ኢየሱስ እሱ ፋሲካችን እንደሆነ ምዕራፍ 12 ለእኛ ትንቢታዊ ምልከታ ይሰጠናል። ክብር ለእግዚአብሔር ይሁን። ቆመን እንጸልያለን። ደቂቃ ነው ያለች። ጠቅለል እናደርግና ሐሳቡን ክርስቶስ ኢየሱስን celebrate እናደርገዋለን። አሁን እያየን thank you Lord፣ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። የእግዚአብሔርን ቁጣ እያየን፣ የእግዚአብሔርን አቅርቦት እያየን፣ እግዚአብሔር አዲስ ጅማሮ እንደጀመረ እያየን፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በአንደኛ ቆሮንቶስ ምዕራፍ 5 ከ7 እስከ 8 ያለው ሐሳብ ፋሲካችን ኢየሱስ ታርዶልናልና ስለሚል ይሄ ነገር real ነው። By the way አይሁዳውያኖች አሁንም አሉ፣ መቅደሳቸውም አለ። የሆነ አልሞተም የሚሉ፣ crucifixion ወይም crucifixion ነው የሚሉ ብዙ ሰዎች የሚቀልዱ ዘባቾች አሉ። These things real። አይሁዳውያኖች አሁንም አሉ፣ ሕያው ምስክሮች ናቸው፣ ስርዓቱን ያደርጋሉ። ስለዚህ እነሱ ካሉ፣ መጽሐፍ ቅዱስ ላይ ምዕራፍ 12 ላይ ስለ እነሱ ከተነገረ፣ ግብፅም ፒራሚዶቹ ካሉ፣ ስፍራ ሁሉ ካለ፣ ይሄ አሁን የምንለው የእኛም ሕያው ነው፣ እውነት ነው ማለት ነው። ክብር ለእግዚአብሔር ይሁን። አንዱ ትክክል አንዱ ስህተት ሊሆን አይችልም። ስለዚህ እንጸልያለን። ሃሌሉያ።